እኔ አላይም ብላ ሱቋ ድረስ ሄዳ እንኳን ልክ ልኳን ስትነግራት ነበረ። ይባስም ብሎ ይሄ ሱቅ ላንቺ አይገባሽም፣ እኔ ነበርኩ የሚገባኝ፣ ታዲያ ከአሁኑ የኔ የሚባሉትን ንብረቶች ስትወስጂ ቆሜ አላይሽም ከዚህ በኋላ ብላታለች። ይሄ ጉዳይ ብዙዎቻችሁን ያስደሰታችሁ ካላችሁ ቪዲዮውን like በማድረግ ጀምሩት። ሌላው እርግብ የማትወጣበት ችግር ውስጥ የገባችው ሳታውቀው ስትበረብረው የነበረው እዛ ቤት ውስጥ በምላሴና በሰላም ያሉትን የቤት ካርታዎች ካገኘች በኋላ አፏ አላርፍ ብሎ ለብዙ ሰዎች ተናግራ ነበረ። ለሰላምም ያም ሰላም ደግሞ ለእናቷ ለሜላት ተናግራ ሜላት ይህንን ነገር ማንም ሊያውቅ አይችልም ከባለቤቴ ውጪ እንዴት ሰማች ነበር ያለችው። ታዲያ የመጨረሻዋ ያገኘችውን እርግብን ነበረ። እርግብ ፊት ለፊት አፋጠጠቻት። ይህንን ጉዳይ ለማንም ተናግሬ አላቅም፣ አንቺ እንዴት አወቅሽ ስትላት ባዩሽ ነበረ በዛ ሰዓት የእሷ መልስ። ባዩሽ ብላ መናገሯ ግን ትልቅ ዱብዳ ይዞባት እንደሚመጣ አታውቅም እርግብ። ባዩሽ ታዲያ በዚህ ሰዓት መጠየቋ የማይቀር ነገር ነው። እንዴት የኔን ስም ትጠሪያለሽ ብላ ባዩሽ እርግብን አንድ ነገር ማድረጓ የማይቀር ነገር ነው የሚሆነው። ሌላው ሀና እጇን ከዚህ በኋላ እዚህ ነገር ውስጥ አስገብታለች። እርግብ የሜላትን ንብረት ስትወስድ ቆሜ አላይም በሚል ሁኔታ እጇን ያስገባችው ከዚህ በኋላ በቅርቡ ውድቀትሽን ጠብቂ ብላ እየነገረቻት ነው ያለው። ድንብላል ወይንም ሰራተኛዋ እዛ ቤት ውስጥ ያለው ነገር ግራ ስለገባት ምንም አይነት ነገር መረጃም መስጠትም አትፈልግም። እርዛው ይልቁኑ ከዛ ቤት ለቃ መውጣት ነው የምትፈልገው። ታዲያ ይህን ውሳኔዋን ያስተላለፈችው ሜላትም ሆነ ሌሎቹ ምን እያየሽ እንደሆነ እዚህ ቤት ውስጥ ንገሪን ይሏታል። በዚህ በኩል ደግሞ ባዩሽ እያስፈራራቻት ነው። እዚህ ቤት ያየሽውን ነገር ለአንዳቸውም ትንፍሽ እንዳትይ ብላታለች። ባዩሽ ይህንንም ብትላትም ድንብላል ግን ውሳኔውን ለቤተሰቦቿ ወይንም ለጥሩዎቹ ወገኖች ለማገዝ ቆማ ተነስታ ነበረ። ነገር ግን ያን ነገር ያየችውን ሚስጥር እንዳለ ለነሱ ለመናገር ስትፈልግ አሁንም ቢሆን ባዩሽ ባልሆነ ነገር ነበረ ስታስፈራራት የነበረው። እንደውም ቢላ አንስታ እጇ ላይ ጭረት በማድረግ እንደው ከዚህ በላይ ይህንን ትንፍሽ የምትይ ከሆነ እማላረገው እንዳይመስልሽ እስከ መጨረሻው አረገዋለሁ ብላ የባሰ ስታስፈራራት ነበረ። ድንብላል በዛ ሰዓት የተረዳችው አንድ ነገር አለ። ባዩሽና እርግብ እዛ ቤት ውስጥ መጥፎ ሆነው እየታዩት መጥተዋል። ሌሎቹ ቤተሰቦች ደግሞ ምንም እንደማያውቁ። ስለዚህ እነ ሜላትን ማገዝ ትፈልጋለችና ነገሮችን ያየችውን ነገር እንዳለ ለነሱ መናገር ብትፈልግም ባዩሽ በጣም እያስፈራራቻት መጥታለች። ይባስም ብሎ እጇን ለመጉዳት ስትሞክር ድንብላል በዛ ሰዓት የፈለገችው ነገር ቢኖር ከዛ ቤት ለቆ መውጣት ነው። ታዲያ እነሱ በሌሉበት ማቋን ይዛ ልትወጣ ስትል ነበረ ድጋሚ መንገድ ላይ ባዩሽ ያገኘቻት። እንዲህ በቀላሉማ ይሄንን ቤት ለቆ መውጣት አይቻልም ብላ አሁንም ቢሆን አስፈራርታት ወደዛ ቤት በግድ እንድትመለስ አድርጋታለች። ኖላዊና ሀና የሆነ ሰዓት ላይ ሲያወሩ ሀና የተናገረችው ነገር ነበረ። ያ ማለት በምናሴና በሰላም መሃል አንዳንድ ሁለት ሁለት የቤት ካርታ እንዳለ አውቃለች። ያ ማለት በእኔም ካርታ ቤት መኖሩ አይቀርምና ምናልባት የኔ የሚገባኝን ነገር እንዳለ እርግብ ልትወስድ ነው። ስለዚህ እኔ ቆሜ አላይም። እርግብ መጀመሪያውኑ አንድ ተልእኮ አላት። እዛ ቤት ውስጥ ስትገባ ጥቅም ፈልጋ ነው ልትገባ የሞከረችው። ስለዚህ እኛ ቆምን ማየት የለብንም ብላ ሀና ራሷ ነገሩን አንስታው ነበረ። ኖላዊም የሚፈልገው ፍትህ ነውና ያንን ነገር ሙሉ ለሙሉ እያገዛት መጥቷል። ይህንን ያገኘውን ትልቅ መረጃ ደግሞ እዛው የምርመራ ስብሰባ ላይ ማንሳታቸውም አይቀር ነው ማለት ነው። ኖላዊ አንድ ትልቅ ጥቅም ያለው መረጃ አግኝቷል። ያም የሆነበት ምክንያት እርግብ እዛ ቤት ውስጥ ንብረታቸውን እያጣራች መምጣቷን ነው። ሜላት አሁንም ቢሆን መንቃት እየቻለች መንቃት አልቻለችም። እርግብ ይባስ ብሎ ቤት እንደሚሰራላትና ቶሎ ብላ ከዚህ ቤት መውጣት እንደምትችል ነግራታለች። በዛ ላይ ደግሞ እርግብ ጓደኛ ከውጪ እንዳላት ስታውቅ እንደውም አግብታ ከዚህ ቤት እንድትወጣ ስለሆነ የምትፈልገው ሜላት ጓደኛሽን ይዘሽው ነይና አንድ ቀን አስተዋውቂኝ ብለዋለች። ጓደኛዬ ብላ የመረጠችው ግን የባህር ዳሩን አልነበረም፣ ራሱ ተምችን ነው። ተምች ግን ከዚህ በኋላ ከእርግብ የሚያገኘውን መረጃ ስብሰባ ላይ እያቀረበ አይደለም። ያም የሆነበት ምክንያት ከምሩ እየወደዳት ስለመጣ እዛ ጋር የሚያገኘውን መረጃ አሳልፎ እዛ ስብሰባ ላይ መስጠት አይፈልግም። ተምች ስህተት እየሰራ መጥቷል። በአጠቃላይ ኖላዊ ድራማ በዚህ መልኩ እየተረኩላችሁ ማቀርብላችሁ ዙበይር እባላለሁና ሌላው የግል ስራዬን ከዚህ በኋላ ማስተዋውቃችሁ ይሆናል። አጠር ያለች ቪዲዮ ካያችሁ በኋላ ምናልባት እናንተን ከጠቀማችሁና እኔንም ማገዝ የምትፈልጉ contact ማድረግ ትችላላችሁ።
መልካም ጊዜ።
አለ። እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።